የዓመቱ ምርጥ ነጠላ ዜማ፣
የዓመቱ ምርጥ የቴሌቪዥን ፊልም ተዋናይ
ኤልያስ መልካ ሽልማት ምርጥ አዲስ ድምፃዊ፣
የዓመቱ ምርጥ የቴሌቪዥን ፊልም ተዋናይት።
በስንቱ ሽልማቶችን ጥርግርግ አድርጎ የወሰደበት 13ኛው ለዛ አዋርድ በትናንትናው ዕለት ተካሂዷል። ሰላም ጤና፣ እንዴት ናችሁ የዋሊያ ታይምስ ቤተሰቦች? በዛሬው ቪዲዮ በዚህ award ላይ አሸናፊ የሆኑ ጥበበኞችንና በዕለቱ የተፈጠሩ አስገራሚ ነገሮችን እንዲሁም የቀይ ምንጣፍ ስነ ስርዓቱን የምናሳያችሁ ይሆናል። ይህን ቪዲዮ like በማድረግ አብራችሁን ቆዩ። የዓመቱ ምርጥ የሬዲዮ መዝናኛ ዝግጅት አሸናፊ የሆነው ለዛ የሬዲዮ ፕሮግራም ጥበበኞችን አወዳድሮ ለ13ኛ ጊዜ ሸልሟል። በሀገራችን በተለያዩ ዘርፎች ያሉ የጥበብ ባለሙያዎችን በየዓመቱ በመሸለም የሚታወቁ ለዛ አዋርድ ለ13ኛ ጊዜ በዚህ ዓመትም ከሐምሌ 1 2013 እስከ ሰኔ 30 2015 ባለው ጊዜ ውስጥ የተለቀቁና ለጥበብ አፍቃሪያን የደረሱ የተለያዩ የሙዚቃ ስራዎችን፣ የፊልምና ድራማ ስራዎችን ሰሪዎቹን ጨምሮ በመወዳደር በ12 ዘርፎች በአድማጮች ምርጫና በዳኞች አወዳድሮ በትናንትናው ዕለት ሸልሟል። በዚህም በሙዚቃው ዘርፍ የኤልያስ መልካ ሽልማት ወግዳይት፣ ሜላት ቀለመወርቅ፣ ጀንበሩ ደመቀ፣ ሮባ ጁኒየርና ሰገድ እሸቱ እጩዎች ሲሆኑ አሸናፊው ግን ወግዳይት ሆኗል። ወግዳይት ጥሩ ሙዚቃ በሚል ስራ ለአድማጮች የደረሰ ሲሆን ከዚህም በኋላ አሳላፊ በሚል አልበም መጥቶ በብዙዎች ተወዳጅነትን አፍርቷል።
ፈልቀሽ የተገኘሽ ከሾፐን ትራስ ከቤትሆቨን ናላ።
በሙዚቃው ዘርፍ በሁለተኝነት የምናየው ደግሞ የዓመቱ ምርጥ ዘፈን ሲሆን በዚህ ምድብ ውስጥ የዲበኩሉ ታፈሰ አይበገሬው፣ ሔዋን ገብረወልድ ሼሙና፣ ግርማ ተፈራ ግኔት ሀገር፣ አብነት አጎናፍር አለቀ እና ሀሌሉያ ተክለ ጻድቅ ተወዳጅ እጩ የነበሩ ሲሆን ሔዋን ገብረወልድ አሸናፊ መሆን ችሏል። ሔዋን ገብረወልድ ከጃኖ ባንድ ጋር አንድ ላይ ስትሰራ የነበረ ሲሆን ከተበተኑም በኋላ የተለያዩ ነጠላ ዜማዎችን ለቃ ነበር። በቅርብ ጊዜም ሔዋን የሚል አልበም በራሷ ዩቲዩብ ቻናል ላይ መልቀቋ አይዘነጋም።
ቱካናሉ ሸጋ የምትመጠጥ ከልቤ ገብተሃልና አርፈህ ተቀመጥ።
በሙዚቃው ዘርፍ በሶስተኝነት የምናየው የዓመቱ ምርጥ ነጠላ ዘፈን ሲሆን በዚህ ምድብ ውስጥ አስቻለው ፈጠነ እናትዋ ጎንደር፣ ዮሐና ገላጋይ፣ ቴዲ አፍሮ እናእት፣ ማስተዋል እያዩ ጀግና እና ቬሮኒካ አዳነ አበባይ ታጭቶ የነበረ ሲሆን በብዙዎች ተወዳጅ የሆነው ዶክተር አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ ናእት በሚለው ነጠላ ዜማ አሸናፊ መሆን ችሏል። ቴዲ አፍሮ ከዚህ በፊት ከአንድ ጊዜ በላይ የለዛ አዋርድ አሸናፊ መሆኑም አይዘነጋም።
ዘውግ ያወረው ድንብር ማላውን የረሳ ሳር ያለመልማል ዛሬም በልፋ እላፍሬሳ።
በሙዚቃው ዘርፍ በአራተኝነት የምናየው ደግሞ የዓመቱ ምርጥ የሙዚቃ ቪዲዮ ሲሆን ተወዳጇና ብዙ ሽልማቶችን ጥርግርግ አድርጋ በወሰደችው በቅድስት ይልማ direct የተደረገው የራሄል ጌቱ ኢትዮጵያዊ አሸናፊ መሆን ችሏል። ራሄል በብዙዎች ተወዳጅ የሆነች ተዋናይትና ድምፃዊ ስትሆን ከየኛ ሬዲዮና ቴሌቪዥን ድራማ ጀምሮ በብዙዎች ተቀባይነትን ያገኘች ሲሆን ከዛም በኋላ ደግሞ ጥሎብኛል ጓጓም የተሰኙ ነጠላ ዜማዎችን የለቀቀች ሲሆን ከዛም በኋላ ከ2 ዓመት በፊት እቴሜቴ የተሰኘ አልበም መልቀቋ አይዘነጋም።
አረገኝ አረገኝ ቤቷን ቀፏን የነካኩት ቤቷን።
በሙዚቃው ዘርፍ የመጨረሻ የሆነውና ብዙዎችን ያስገረመው የዓመቱ ምርጥ አልበም ሲሆን በዚህ ምድብ ደግሞ ዲበኩሉ ታፈሰ የቱ ጋርና አብነት አጎናፍር አለቀ፣ ሔዋን ገብረወልድ ሔዋን፣ ግርማ ተፈራ ግኔት ሀገር፣ ሮፍናን ስድስት የታጩ ሲሆን ብዙዎቹ ሮፍናን ያሸንፋል ብሎ የገመቱ ሲሆን ነገር ግን ግርማ ተፈራ ግኔት ሀገር በተባለው አልበም አሸናፊ ሆኗል።
በመልክሽ አይደለይ በቁንጅናሽ የተረታው ልቤ ከብዶት ዝናሽ።
ትኩስ ፈጣንና ተአማኒ የመዝናኛ መረጃዎችን ለማግኘት subscribe በማድረግ የደውል ምልክቷን all ማድረግ አትርሱ። ሌላኛው ለዛ አዋርድ አወዳድሮ የሚሸልምበት ዘርፍ ደግሞ የፊልምና ተከታታይ ድራማ ዘርፍ ሲሆን በዚህም በአመቱ ምርጥ ፊልም ምድብ ክሱት፣ ዶቃ፣ ማን ያዘዋል፣ የሱፍ አበባ እና ህጋዊ ጋብቻ የታጩ ሲሆን አሸናፊው ፊልም ዶቃ ሆኗል። ዶቃ ፊልም በቅድስት ይልማ direct ተደርጎ በማህደር አሰፋ ፕሮዲውሰርነት የተሰራ ፊልም ሲሆን እዚህ ፊልም ላይ ማህደር አሰፋ በዋና ገጸ ባህሪነት ትተውንበታለች። በፊልሙ ዘርፍ የመጨረሻ የሆነው ደግሞ የዓመቱ ምርጥ ተዋናይት ሲሆን በዚህ ምድብ መስከረም አበራ የሱፍ አበባ፣ ቃል ኪዳን ጥበቡ ልባም፣ ሀና ፍቃዱ 7 ጊዜ 70፣ ጠረፍ ካሳሁን ክሱት እጩ ሲሆኑ መስከረም አበራ የሱፍ አበባ በሚለው ከግሩም ኤርሚያስ ጋር በድንቅ ጥምረት በሰሩት ፊልም አሸናፊ መሆን ችላለች።
አንተ አንተ ነህ፣ አባቴ ደግሞ አባቴ ነው። ለምን የራስህን አትመልስልኝም?
በተከታታይ ድራማው ዘርፍ የመጀመሪያ የሆነው የዓመቱ ምርጥ ተከታታይ የቴሌቪዥን ድራማ ሲሆን በዚህ ምድብም በስንቱ አፋፍ፣ እንደ አንድ፣ በህግ አምላክና ጊዜ ታጩ ሲሆን በቅርብ ጊዜ ውስጥ ተቀባይነትን ያገኘውና በሚሊዮኖች እይታን ያገኘው በስንቱ sitcom አሸናፊው ድራማ ሲሆን በዚህ ድራማ ላይ መስከረም አበራና አለማየሁ ታደሰ የተወኑበት ሲሆን የለዛ አዋርድ አሸናፊም ሆኗል። በድራማው ዘርፍ በሁለተኝነት የምናየው ደግሞ የዓመቱ ምርጥ የቴሌቪዥን ፊልም ተዋናይ ምድብ ሲሆን አለማየሁ ታደሰ በስንቱ፣ አበበ ባልቻ በህግ አምላክ፣ ሰለሞን ሙሄ እንደ አንድ፣ ጊዮን አለምሰገድ የቄስ ዲናሮች፣ አለምሰገድ አሰፋ አፋፍና መላኩ ታደሰ የቄስ አደናሮች ሆነዋል። በዚህ ዘርፍም በስንቱ ድራማ የተወከለው አለማየሁ ታደሰ ትወና ስሙ በስንቱ አሸናፊ ሲሆን ከዚህ በፊትም የለዛ አዋርድ አሸናፊ መሆኑ አይረሳም።
ምሳሌያዊ አነጋገር ጽፋችሁ ነው ተብለን ነበር ትምህርት ቤት።
ሳትወልድ ብላ።
ምን?
ሳትወልድ ብላ ምሳሌያዊ አነጋገር አላልክም? ጻፍ።
በድራማው ዘርፍ የመጨረሻ የሆነው ደግሞ የዓመቱ ምርጥ የቴሌቪዥን ፊልም ተዋናይት ምድብ ሲሆን ትነበብ ተረፈ ጊዜ፣ መስከረም ነጋ የቄስ አደናሮች፣ ራሄል ብርሃኑ በሕግ አምላክ፣ መዓዛ ታከለ አፋፍ፣ መስከረም አበራ በስንቱ ታጭተዋል። በዚህም ምድብ በበስንቱ ድራማ የተወከለችው መስከረም አበራ አሸናፊ ሆናለች። ከዚህም በላይ ደግሞ መስከረም አበራ በዘንድሮ ለዛ አዋርድ በሶስት ዘርፎች አሸናፊ መሆን ችላለች።
እና ሄንዬ ዛሬ ለምን እናቱ የታመመችበት ቆንጅዬ ልጅ ሆና አተውንልኝም? ለትንሽ ሰከንድ ብቻ።
አይ ይቅርታ፣ አልችልም።
በአጠቃላይ በዘንድሮ ለዛ አዋርድ ላይ በስንቱ ድራማ በሶስት ዘርፎች አሸናፊ ሲሆን ዶቃ ፊልም ደግሞ በሁለት ዘርፎች ማሸነፍ ችሏል። በህይወት ዘመን ሽልማት ተሸላሚ የሆነው ደግሞ የዜማና ግጥም ደራሲው እንዲሁም ድምፃዊው ብዙዎችን በዘፈኖች ያስደሰተ፣ ያፋቀረና ያዝናናው ንዋይ ደበበ ሆኗል። መድረኩን ይገረም ደጀኔ ተቆጣጥሮት ያመሸ ሲሆን የሽልማት ስነ ስርዓቱን ድምፃዊ አዲስ ለገሰ ከሙዚቀኞቹ ከነሄኖክ ተመስገን ጋር በመሆን አድምቀውታል። በዝግጅቱ ላይ ተዋንያን፣ ድምፃውያን፣ አቀናባሪዎችና የዜማና ግጥም ደራሲዎችና ሌሎችም ተገኝተዋል። ለአሸናፊዎቹ ሙሉ በሙሉ ከነሐስ የተሰራ ዋንጫ ተበርክቶላቸዋል። ውድ የዋልያ ታይምስ ቤተሰቦች፣ አርቲስቶቻችን በዝግጅቱ ላይ ምን ለብሰው መጡ የሚለውን ተመልከቱ እያልን ተሰናበትን። Bye bye ቻው።